ሰላም የፀሐይ ተከታታዮች እንዴት ናችሁ? ዛሬ በአዲስ ቪዲዮ ነው። ዛሬ ምንድነው ጠቃሚ ነው። ዛሬ በጣም ቪዲዮ እስከ መጨረሻው ምንድነው ጠቃሚ ቪዲዮ ፀሐይ እኔ ከተጠቀምኩበት አንድ ቪዲዮ ለእናንተ ወደ እናንተ ላድርስ ብዬ መጥቻለሁ። እና ያው እንግዲህ በጣም ቢከብድም እንግዲህ የሚጠቅማችሁን ከሆነ እናንተ ማዳምጣችሁ በተግባር አድርጉት ማለት ነው። እስኪ ወደ ቪዲዮ ምንድነው የፈስ ጥቅሙ ምንድን ነው? እስቲ ያኔ ፈስ አስቸግሯችሁ ያውቃል? እንደኔ ፈስ አስቸግሯችሁ ያውቃል? እኔ ፈስ ፈስቼ አላውቅም። በእርግጥ ግን ሳላውቀው ፈሳለሁ፣ ሳላውቀው ፈሳለሁ። እና ምንድን ነው እናንተም ሳታውቁ ትፈሳላችሁ ዋላስ እንዴት ነው? እና እስኪ ወደ ቪዲዮ እንሂድና ምን ምን ነው የተጠቀምኩት አሳያችኋለሁ። ቀንጨብ አድርጌ ያሳየኋችሁ የፈስ የሚያስወግድ ነገር ነው ይዤላችሁ የመጣሁት እና ከሴትዬ የተማርኩት ነው። ሴትዬ በጣም ፈስ አስቸግሯት መሰለኝ። እኔ ደግሞ መቼም መኮረጅ ደስ ይለኛልና እሷ ጧት ጧት ብዙ ሶስት እንቁላሎች ትበላለች እና ፈስ የሚባል አፈሳም ሴትዬ ማለት ነው። እና እኔም ለምን እንደሷ አልሞክርም ብዬ ተጠቀምኩት ማለት ነው። አሁን ፈስ የሚባል የለም ምንም ነገር። እና ወዴት ነው ወደ አሰራሩ እንዴት ነው ላሳያችሁ፣ የሰራሁትን ላሳያችሁ ማለት ነው። እሺ እንደተከታተላችሁት ነው እንግዲህ ሶስት እንቁላል ቀቀልኩኝ። ዛተር የሚባል ሰሊጥ በእኛ ሀገር በሰሊጥ ነው። ሰሊጥ ተቀመሞ በቅጠል ማለት ተቀምሞ የሚዘጋጅ ጧጧ ቁርስ ላይ የሚበሉት ናቸው። እና ጧጧ ቁርሶች የምንበላቸው ናቸው። እኛ ግን ብዙ ጊዜ ተከታታይ ሴትዬ እንቁላል ትበላለች። ሶስት ሶስት እንቁላል፣ ሶስት ሶስት እንቁላል ትበላለች ማለት ነው። እና ድምፅሽን ከፍ አድርጊ ብላችሁ የምስለኝ አላውቅም። እንግዲህ አሁን በጣም የጮሁ ነው ይሰማችኋል ብዬ ተስፋ አድርጌ subscribe like እያደረጋችሁ ይሄን ቤተሰብ ተቀላቅሉ ማለት ነው። አዳዲስ ነገር ሳገኝ ወደ እናንተ ሾክ ማለት አይቀርም እና ከዛ ሴትዬ ፈስ የሚባል አፈሳ እና ለምን ግራ ይገባኛል። ለምንድን ነው የማፈሰው? ይሄን ሁሉ እየበላች ለምንድን ነው የማፈሰው ብዬ ሁል ጊዜ ጧት ጧት እንቁላል በባዶ ሆዷ ትበላለች እና ከዛ እኔ ስለም እንቁላል አልወድም ነበረ እና ያው ፈስ ሳላውቀው ፈሳለሁ እንደነገርኳችሁ ሳላውቀው ነው የምፈሳው እና እንጂ በእንቅልፍ ልቤ ነው የምፈሳው። ቀን ቀን አልፈሳም። በእንቅልፍ ልባችሁ እንደኔ ያስቸግራችሁ ጧት ጧት ቆናስ ተሆነባችሁ ፈሳችሁ እንቁላል ቀቅላችሁ ይሄን ያደረኩትን ነገር ተግባር አድርጉት። ጧት እንደተነሳችሁ በባዶ ሆዳችሁ በዛ በዘይቱ በዛ በእንትኑ ማለት ነው ያሳያችኋል የለ በሱ ርምድ እያደረጋችሁ ትበላላችሁ። ከዛ ጧት ጧት ለ8 ቀን ያክል ብሉት፣ ይጠቅማችኋል። አንደኛ ለሰውነታችሁ ለፊታችሁ ማማር፣ ፊት የራሱ እንዴት እንዳማረ ለፊታችሁ ማማር ይጠቅማል። ሁለተኛ አያስረጅም ብሎ መሰለኝ፣ ያው እኔ በመሰለኝና በደስታዬ ነው የምሄደው ነው። ዞሮ ዞሮ እኔ የጠቀመኝን ነገር ወደ እናንተ ወደ ኋላ አልልም እና ያው ተሸተተባችሁ ፈሳችሁ ያኔ ማስቲካ እንደው ማስቲካ የለውም። ይቅርታ፣ በጣም ይቅርታ፣ ማስቲካ ስለምወድ ነው። እና ምንድን ልላችሁ ፈልጌ ነው፣ ያው ተጠቀሙበት። ጧጧት መቼም ታውቁታላችሁ፣ ይሄን በአረብ ሀገር የምትሰሩ ልጆች ታውቁታላችሁ። ሰሊጥና ቅጠላቅጠል ነው የእነሱ ቅጠላቅጠል ነው። እንግዲህ ምን እንደሆነ ቅጠሉ ባይገባኝም መሰለኝ እንደዛ እሱን እያደረገች ነው የምትበላው። እና አብዛኛው ደግሞ በእንትን ይበላል። ይሄ በዱካን ዱካ ነው ድጋ በሚባል ነገር አምስት አምስት እንቁላል ሶስት፣ እኔ ብዙ ጊዜ ተከታተያችኋለሁ። ግማሹ አምስት እንቁላል ይበላል፣ ግማሹ ሶስት እንቁላል ይበላል። እና ሴትዬ ግን በተከታታይ ሶስት ሶስት እንቁላል ስትበላ ለምንድን ነው እኔስ እንደውም አልጠቀመው ብዬ ከእውቀት አንጻር እኔም ሶስት እንቁላል ቀቀልኩና ለተከታታይ ለ8 ቀን ያክል በላሁ ማለት ነው። ቦርጬ እንደዚህ ቂጤ እንደዚህ ሆኖ ቁጭ። ከዛ ግን አይሸትም። በዚህ አሁን እንደዚህ ራሱ እንደዚህ እየፈሰሰ ታደርግ ማለት ነው። አሁን እየፈሰሰ ወይ ደግሞ ቪዲዮ ጋብዛችኋለሁ እየፈሳሁ ማለት ነው። እና አይሸትም፣ በጣም ነው የሚጣፍጠው። የሆነ ቆናስ ቆናስ ነው እንጂ የሚለው ማለት ነው። የሆነ ቆናስ ቆናስ ብቻ ነው የሚለው እንጂ አይጣፍጥ እንትን አይልም፣ አይሸትም። ከዛ በቃ ሴትዬ በቃ እሷ ጧት ጧት በፊት ትቸገር ነበረ። ጧት ጧት ያፍናት ነበር አፍንጫዋን እየሸጠ አስነጠሳት። እና እናንተ ቀልዱን ቀልድ ነው እና እውነትም እውነት ነው። እና እንግዲህ ሞክሩት ጧት ጧት እንቁላል ለምን እንደምትበላ እኔም ራሱ እንዴት እንደበላሁ እንዴት እንደጀመርኩት ያው ነግሬያችኋለሁ። ለ8 ቀን ያክል ተከታታይ ብሉትና ውጤቱን በጋራ comment ላይ አስቀምጡልኝ። ፀሐይ አሪፍ ነው የምትሉ በ comment አስቀምጡልኝ። እኔ ሳልሞክረው አንድ ነገር ሳልሞክረው ወደ እናንተ አላደርስም እና ያስቸገራችሁ የሸተተባችሁ ፈስ ካለ ወደ እኔ መረጃውን እንትን በሉ። ምንድን ነው መፍትሄው? እሺ እንቁላል ደግሞ አላስተወኝም ካላችሁ ደግሞ ሌላ ደግሞ እንፈልጋለን እና ሌላ እፈልጋለሁ። እኔ ለእናንተም አልሆነ ነገር የለም። አንድ የተጀመርኩት ስለማላቆም ሌላ መፍትሄ ደግሞ አለው ብለዋል። ያው ሹክ ካሉኝ ወዲህ እንደዚህ ደግሞ እንደዚህ መረጃ ሰብስቤ ሌላ መረጃ ደግሞ አግኝቻለሁ ማለት ነው። ምንድን ነው ያገኘሽው ብትሉኝ ያው ያላቆመላችሁ ሶስት ሶስት እንቁላል ጧት ጧት ብሉና እንደዚህ ያስቸግራችሁ እንደኔ አብሶ ደግሞ አብራችሁ ከሰዎቻችሁ ጋር የምተኙ ልጆች አላችሁ። እኔ አሁን ከሴትዬ ጋር የምተኛው በቃ እንትናችንንም ድው አረግ ነው እንደዝም አረግ ነው አብረን ነው እና ባል የላትም ሴትዬ ማለት ነው። እና ምላችሁ ፈልጌ ነው ይሄ ካላቆመላችሁ ለምንድን ነው በግልጽ ተናገሩ። በቃ ይሄ ካላቆመላችሁ ፀሐይ እኔ ይሄ አላቆመለኝም ብላችሁ ንገሩኝ እና መፍትሄ ደግሞ ሌላ መፍትሄ እኔ የሞከርኩትን እስካሁን የለቀኩላችሁ ሌላ መፍትሄ ደግሞ አለው። ሌላ መፍትሄ አለው ስላችሁ እንትን በሉ በቃ አስቀምጡልኝ comment ላይ እኔ እነግራችኋለሁ። ብዙ መረጃ አለኝ እነግራችኋለሁ። ሰው ማለት ነው መረጃ አውጥቶ አይናገርም። እኔ ግን የሚጠቅመኝን ነገር አይቼ ለእናንተ ደግሞ ይጠቅማችኋል ደግሞ ለእናንተ አደርሳለሁ ማለት ነው። እና subscribe like እያደረጋችሁ የፀሐይ ተከታታዮች ፍቅሮቼ ማሮቼ እኔ ቤተሰብ ያልሆናችሁ subscribe like አድርጋችሁ like ኳን on አድርጋችሁ የሚለቀው አንዳንድ ቁም ነገሮች ቀልዶችም አለ፣ ጨዋታ አለ፣ የጨዋታ ጊዜ አለ። ኑና ቤተሰብ ሁኑ ከፀሐይ ጋር አሪፍ አሪፍ ነገር እንጫወታለን፣ እንቦጭቃለን። እሺ እና ትቀሩ እንዳትቀሩ። ዞሮ ይሄ ልነግራችሁ ነው የዛሬ ቪዲዮ፣ የዛሬው አዲስ ቪዲዮ ይሄ ነበረ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ፀሐይ ፍቅር ነኝ። Bye bye። ወዳችሁ።